ነፃነት ፍለጋ ታሪካዊ ልቦለድ። ደራሲና ተራኪ ስማቸው አለሙ። ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ አድማጭ ተመልካቾቻችን እንደምን ሰነበታችሁ? ባለፈው ዝግጅታችን ክፍል 6ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 7ን እናቀርባለን። በተከታታይ የሚቀርበው ትረካ በቀጥታ እንዲደርሳችሁ እና እኛን እንድታበረታቱን እባካችሁ subscribe አድርጉልን። ለሌሎች እንዲደርስም share እና like እንድታደርጉ በትህትና እናሳስባለን። መምህር ታሪክነህ የቀይ ዳማ መልከ መልካም መካከለኛ ቁመት ያለው ያልወፈረ፣ ያልቀጠነ፣ ያልረዘመ፣ ያላጠረ ሲሆን ውበቱ ከምንም በላይ ደግሞ ላዛው የራሱ ጸጉር ሲሆን ብዙ ወንዶች ሳይቀሩ በጸጉሩ ችምችም ማለትና ልስላሴ ይቀናሉ። እንደ ዘመኑ የዕድሜ ኩዮቹ የእሱም ጸጉር ሁልጊዜ ጎፈሬ ነበር። የሚያበጥረውም የሚከረክመውም ጎፈሬ ቅርጹን ጠብቆ ነው። ያንን ችምችም ያለ ሉጫ ጸጉሩን ከእንጨት በተሰራ ማበጠሪያ ወይም ሚዶ ሲሰቀስቀው ክምክም ያለና ማራኪ ይሆናል። ባህሪው ጭምትና ዝምተኛ ነው። እንደ ብዙዎቹ ወጣቶች አይክለፈለፍም። ሲናገር ረጋ ብሎ፣ ሲራመድ አስተውሎ ነው። የሰው መብት ላለመንካት ወይም ሰዎችን ላለማስቀየም ከፍተኛ ጥንቃቄ ያደርጋል። የገጠመውን ጥሩና መጥፎ ነገር ሁሉ የማይረሳ አእምሮ አለው። ነገር ግን የበቀል ስሜት ጭራሽ የለበትም። ፈጣሪን የሚፈራና በፈጣሪ የሚመካ ነው። ይህንን ግን ለሰዎች ለማሳየት ጥረት አያደርግም። ታማኝና ሩህሩህ ነው። ራሱ ተጎድቶም ቢሆን ሌሎች የተጎዱት እንዲጠቀሙ ጥረት ያደርጋል። ይህ ተፈጥሮ ነበር ደግነሽ ላይ ስለሚኖረው ውሳኔ ከፍተኛ ጥንቃቄ እንዲያደርግ ያስገደደው። ራስ ወዳድ ቢሆን ኖሮ፣ ለሰዎች ግዴለሽ ቢሆን ኖሮ፣ ፈጣሪውን የማይፈራ ቢሆን ኖሮ እንደ ብዙዎች ወጣቶች እስኪ ሌላ አማራጭ ልሞክር በሚል ፍላጎት እና በአንዳንድ ሰዎች ግፊት ምክንያት ደግነሽን ሊገፋት ይችል ነበር። ነገር ግን ትልቁ የሕይወቱ መርህ ከሕሊና ተወቃሽነት ነፃ ሆኖ በሰላምና በነፃነት መኖር ነው። የሕሊና ነፃነት ማጣት ከአካላዊ ነፃነት ማጣትም በላይ ከባድ እስር ቤት መሆኑን ገና ከልጅነቱ ጀምሮ የተገነዘበ ነበር። ለዚህ ነው ጥበብ ካፈጣጠር እንጂ ከቀለም ትምህርት የሚገኝ አይደለም የሚል እምነት ያለው። መምህር ታሪክነህ በተማሪዎቹ ዘንድ በጣም የተከበረ ነው። በክፍል ውስጥም ሆነ ከክፍል ውጪ ከተማሪዎቹ ጋር በሚኖረው ግንኙነት አንዳቸውንም ላለማስቀየም ከፍተኛ ጥንቃቄ ያደርጋል። ከተማሪዎቹ ጋር ተገቢ ያልሆነ ግንኙነትም አያደርግም። ስለ ማስተማር ስነ ዘዴ ምዘናና ግምገማ ስልቶች በአዲስ አበባ ዩኒቨርሲቲ ተማሪ በነበረበት ጊዜ የተለያዩ ኮርሶችን ወስዶ ጥልቅ ግንዛቤ አግኝቷል። በዚህ ምክንያት የማስተማር ስራውን ሳይንሳዊ በሆነ ዘዴ ለማከናወን ዘወትር ጥረት ያደርጋል። ለተማሪዎቹ የሚሰጣቸውን የቤት ስራዎችን አስቀድሞ አበጥሮ ሰርቶ ክፍል ውስጥ ይገባል። በዚህ ባህሪው እጅግ ተወዳጅ መምህር ስለሆነ በአዲ ኋላና በዳንግላ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ካስተማራቸው ተማሪዎቹ በጽሑፍ የተሰጡት እጅግ አበረታችና በምስጋና የተሞሉ አስተያየቶች እንደ ትልቅ ኒሻን ወይም ሽልማት በክብር ሰንዶ ይዟቸው ይኖራል። በስራ ባልደረቦቹና በስራ ኃላፊዎቹ ዘንድም ምስጉንና ተወዳጅ ነው። በአካባቢው ማህበረሰብ ዘንድም ኩሩ መምህር በሚል ቅጽል ስም ይታወቃል። ከመደበኛ ስራው ውጪ ብዙውን ጊዜውን የሚያሳልፈው መጽሐፍትን በማንበብና የሬዲዮ ዝግጅቶችና ስርጭቶችን በማዳመጥ ነው። መጽሐፍትን ሳይመርጥ ያነባል። የጤና፣ የታሪክ፣ የሥነ ጽሑፍ፣ የፍልስፍና፣ የምጣኔ ሀብትና ሌሎችንም መጽሐፍት ያነባል። ከዚህ የተነሳ ሁለገብ እውቀት አካብቷል። ክፍል ውስጥ ገብቶ በሚያስተምርበት ጊዜ አንዳንድ አንባቢና ጎበዝ ተማሪዎች አጠቃላይ እውቀቱን ለመፈተሽ ከሚያስተምረው የትምህርት አይነት ወጣ ያሉ ጉዳዮችን ይጠይቁታል። መምህር ታሪክነህ ግን አይገኝላቸውም። በሚያረካና ባልገመቱት ሁኔታ ትክክለኛ መልስ ይመልስላቸዋል። ምክንያቱም ያነባል። ከዚህ የተነሳ ተማሪዎቹ የጻፉለት አስተያየቶች ከ199 የሚሆኑት በአድናቆት የተሞሉ ናቸው። የተማሪዎቹን አስተያየቶች አንዳንድ ጊዜ ወጣ እያደረገ አንድ በአንድ ሲያነባቸው አሁንም ከፍተኛ ደስታ ይሰማዋል። ከትንሽ መልካም ስራ ጥልቅ እርካታ።
ታሪክነህ ገና የ10ኛ ክፍል ተማሪ በነበረበት ወቅት የህብረት ሱቅ ሻጭ ሆኖ በ1969 ዓ.ም ተቀጥሮ ነበር። በጊዜው እየተካሄደ በነበረው የሰሜኑ ጦርነት ምክንያት ከኤርትራ የሚመጣው ደቃቅ ጨውና ከአፍዴራ የሚመረተው አሞሌ ጨው በኮምቦይ ካልሆነ በስተቀር እንደ ልብ ወደ መሃል አካባቢዎች ለመግባት ባለመቻሉ እና በስኳር ምርት እጥረት ምክንያት የኢትዮጵያ ሕዝብ ከኤርትራና ትግራይ ማህበረሰቦች በስተቀር እጅግ ከፍተኛ በሆነ የጨውና ሁሉም ኢትዮጵያዊ ደግሞ በስኳር እጥረት ችግር ይሰቃይ ነበር። ከ2000 በላይ አባወራዎች ይኖሩባት የነበረችው አማኑኤል ከተማ በየወሩ ከ2 ኩንታል የማይበልጥ ስኳርና ከ3 ኩንታል የማይበልጥ ጨው ነበር በህብረት ሱቁ በኩል የሚደርሳት። ታዲያ በዚያ አስጨናቂ ወቅት አንድ ቀን አንድ አርሶ አደር ታሪክነህ ተቀጥሮ እየሰራበት ከነበረው የህብረት ሱቅ መስኮት ፊት ለፊት አጠር ያለች ዱላውን በግራ ብብቱ ስር አስረክዞ በትሩን ተደግፎ ተንጋዶ ቆመና በትካዜ ስሜት ውስጥ እንዳለ እንደምን አደርህ ወንድሜ አለው። ታሪክነህም ይመስገን ደህና ነኝ ሲል መለሰለት። ያ በጭንቀትና በሐሳብ ውስጥ ያለ አርሶ አደር ቀጥሎ እባክህ አንድ ችግር ብነግርህ ትሰማኛለህ ሲል ጠየቀው። ታሪክነህም ንገረኝ ምንድን ነው አለው። ልጅ ልድር ጠላው ተሾሞ፣ እንጀራው ተጋግሮ፣ ሰንጋው ታርዶ፣ እድምተኛው ተጠርቶ ወጡ በምን ጨው ይሰራ? ጉድ ሆንሁልህ፣ አፈርሁልህ። እባክህ ትንሽ ጨው ካለህ እርዳኝ፣ ውለደኝ፣ የጠየቅከኝ ገንዘብ ሁሉ እከፍላለሁ አለው። በዚህ ጊዜ ታሪክነህ ተጨነቀ። በርኅራኄ ስሜት ሆዱ ተንጫጫ። ሊረዳው ፈለገ። ግን የመጣውን 3 ኩንታል ጨው በቤተሰብ ብዛት ኮታ መሰረት በባህረ መዝገብ እየመዘገበ ለነዋሪዎቹ አከፋፍሎ ጨርሶ ባዶ የጨው ጆንያዎች ብቻ ነበሩ ሱቅ ውስጥ የቀሩት። ትንሽ ጸጥ አለና መፍትሄ አሰበ። ጆንያዎቹ በእርጥበት አማካይነት ይዘውት የሚቀር ጥቂት ጥቂት ጨው ሊኖር እንደሚችል ገመተ። ወዲያው ያ ከመስኮቱ ፊት ለፊት በትሩን ተደግፎ ተንጋዶ ቆሞ የታሪክነህን ርኅራሄ በመማፀንና በመጠባበቅ ላይ የነበረውን ሰውዬ ተወና ካርቶን ዘርግቶ ባዶ የጨው ጆንያዎችን አንድ ባንድ እያሸ ካርቶኑ ላይ ማራገፍ ጀመረ። እያንዳንዱ ጆንያ ከነቃጫው የቻለውን ያህል ጨው አመነጨ። ከስድስቱ ትናንሽ ጆንያዎች ያገኘውን ጨው ሲመዝነው ግማሽ ኪሎ ሆነ። በጣም ደስ አለው። ያንም በቁራጭ ካርቶን ጠቅልሎ ለዚያ ለተጨነቀ አርሶ አደር ሰጠና በል ቶሎ ሂድልኝ፣ ሰው ቢያይ የተለየ ጥቅም አግኝቼ የሰጠሁህን ይመስለውና ይወነጅለኛል አለው። ያ አርሶ አደር እጅግ ተደሰተ። ስንት ብር ልክፈል ሲል ጠየቀው። ዝም ብለህ ሂድ፣ ምንም አልፈልግም አለው። መመረቅ ጀመረ። ነገር ግን የሰውየው ምርቃን እጅግ ስለረዘመ በዚህ መካከል አንድ የከተማዋ ነዋሪ ድንገት ደርሶ ምንድን ነው የሚል ጥያቄ እንዳያነሳበትና የፈራው ውንጀላ እንዳይመጣበት ስለፈራ እባክህ ወንድሜ ይበቃኛል፣ ሂድልኝ፣ የተባረከ ጋብቻ ያደርግላችሁ አለው። አርሶ አደሩም ታሪክነህ ሰው ሳይሆን መልአክ መስሎ እየታየው እየዞረ እያየው ተጓዘ። ያም አጋጣሚ ለታሪክነህ በሕይወቱ ከሰራቸውና ከሚደሰትባቸው መልካም ተግባራት መካከል አንዱና ትንሹ ተግባር ሲሆን፣ ነገር ግን የጥልቅ እርካታው ምንጭ ሆኖ ሲሰማው ይኖራል። አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን እዚህ ላይ ያበቃ። በሚቀጥለው ዝግጅት እስክንገናኝ ደህና ሁኑ።